ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም ደግሞ በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው የቀረበሽ ወንድ ፍቅረኛሽ ሊሆን ይችላል፣ እጮኛሽ ሊሆን ይችላል። ለምንድን ነው የሚርቅሽ? አንዳንዴ አጋጥሟችሁ አያውቅም? አንዳንድ ሴቶች ሳይነግረኝ ራቀኝ፣ ምንም ምክንያቱም ሳይነግረኝ ሳያጫውተኝ ምንም ነገር ሳይገባኝ ሳልረዳው ነው የራቀኝ ብለው ብዙዎች የሚወዛገቡበት ጊዜ እንዳለ አስተውላለሁኝና ዛሬ ያንን ልመልስላችሁ ነው የመጣሁት። ቀጥታ ወደ ሀሳባችን እንገባለን። ሶስት ዋና I think አራት ነገሮችን ነግራችኋለሁ። በጣም መሰረታዊ የሚባሉ ነገሮች። እነዚህን ነገሮች አሁንም ነግራችሁን ነገሮች ተመልክታችሁ በእናንተ የፍቅር ግንኙነት ላይ ወይ ደግሞ በእጮኝነት ዘመናችሁ ላይ እነኝን ነገሮች ከተመለከታችሁ ምናልባት የራቀሽ ወንድ በዚህ ምክንያት ሊሆን ስለሚችል መስተካከል የሚችል ከሆነ ታስተካክላላችሁ ማለት ነው። ቀጥታ ወደ ሀሳብ ይለፍ። የመጀመሪያው አብዛኞቻችሁ መረዳትና ማወቅ ያለባችሁ ሴቶች የቀረበሽ እጮኛሽ ሊሆን ይችላል፣ ፍቅረኛሽ ሊሆን ይችላል። የሚርቅሽ ሲጀመር ከመሰረቱ የቀረበሽ ለጊዜያዊ ነገር የሆነ ከሆነ፣ ገባሽ እንደ እያወራሁ ያለሁት ነገር እያወራሁኝ ያለሁት የቀረበሽ መጀመሪያውን አንቺ ጋር ሲቀርብሽ የቀረበበት motive ጤነኛ ካልሆነ ወይም ደግሞ ለጊዜያዊ ነገር ማለት ያው ይገባችኋል አይደል? ስለ ጊዜያዊ ነገር ሳወራ ጊዜያዊ ነገር ብዬ የማወራው እንደው ለማስተማሪያነት ብዬ ልጠቀመው፣ ምናልባት ልጆችም ይሄን ቪዲዮ ሊመለከቱት ይችላል በሚል ያው በጣም ስለምጠነቀቅ ነው የምናገረውን ነገር። ለጊዜያዊ ነገር ማለት ቀጣይነት ለሌለው ነገር፣ ለትዳር ሳይሆን ለአዳር ማለት ነው። በሌላ አማርኛ ለጊዜያዊ ወይ ደግሞ ሴት በመሆንሽ ልናገረው በቃ አይደለሽ ጭንሽ አካባቢ ለግብረ ስጋ ግንኙነት ለሚባለው ነገር ስለሚፈልግሽ ያንን ነገር ካገኘ በኋላ፣ ጊዜያዊ ነገሩን ካገኘ በኋላ ምን ይሰራል ካንቺ ጋር? አስቀድሜ እምጮኸው ለዚህ ነው። ከልቡ የሚያፈቅርሽ ለትዳር የሚፈልግሽ ወንድ የሚያሳያቸው ምልክቶች ምንድን ናቸው? በጣም በተደጋጋሚ ጊዜ ሰርቼላችኋለሁ። አንዳንዶቻችሁ ግን አሰሙም። በዚህ እየሰማችሁ በዚህ ታፈሳላችሁ። እኔ እዚህ ጋር መጥቼ የምጮኸው የማወራው እንደ ወንድም ነው እየመከርኳችሁ ያለሁት። Okay፣ እህቴ ብትሆን ነገ ላይ እንደዚህ አይነት ህይወት ውስጥ ገብታ ግራ ተጋብታ ባያት የምመክራትን ምክር ነው እዚህ ጋር መጥቼ እየመከርኳችሁ ያለሁት። Please ከቻላችሁ ስሙኝ፣ እሺ። ካልቻላችሁ እንግዲህ ለሚመጣው የትኛውም አይነት ነገር ኃላፊነት ትወስዳላችሁ። ግን የምናገረውን በደንብ አድርጋችሁ አዳምጡ። የቀረበሽ ለጊዜያዊ ነገር ከሆነ ያንን ጊዜያዊ ነገር ማግኘት ካገኘ በኋላ አትጠራጠር፣ ይርቅሻል። በቃ target አድርጎ የመጣው አንቺ ጋር ሌላ ነገር አለ። ለጊዜያዊ ነገር ስላችሁ የግድ ይሄ ጾታ ግንኙነት ብቻ አድርጋችሁ እንዳታስቡት። ምናልባት ገንዘብም ኖሮሽ ከሆነ አላውቅም። በተለይ ይሄ በውጭ ሀገር የምትገኙ ሴቶች ማለት ነው አላችሁ። በጣም ብዙዎቻችሁ ውጭ ሀገር ላይ ሆናችሁ በዚህ በሀገር ቤት ውስጥ ብዙ የምትላጡ ሴቶች አላችሁ። እንግዲህ ይህን ቪዲዮ አይታችሁ ምናልባት ነገሮቻችሁ ማስተካከል የምትችሉ ከሆነ አስተካክሉ። የቀረበሽ ለጊዜያዊ ነገር ለጥቅም ብቻ ሲሆን ያን ተው እኮ እላለሁ ብዙ ጊዜ ከጋብቻ በፊት በተለይ እኔ በቻላችሁት አቅም እንደው ሴቶች፣ ወንድ ችግር የለበትም፣ እሱ የፈለገውን ነገር ካረገ በኋላ ይኖራል፣ ይቀጥላል። ማለት already ስሜቱን ያረካል፣ ከዛ በኋላ ይቀጥላል፣ ይኖራል። ይህን ስላችሁ ወንድ ምንም አይጎዳም እያልኩ አይደለም። ዘር ነው፣ ዋጋ ይከፍላል። እሱም ነገ ላይ አንድ ሁለት እያለ bill ያወራርዳል። እያወራሁሽ ያለሁት ግን አንቺ ጋር ከዘርም ባለፈ እርግጠኛ ሆኜ ልንገርሽ፣ ህይወትሽ 360 ዲግሪ ነው የሚቃወሰው። ምንም እዚህ ጋር አሽሞንሙኜ የምነግርሽ ነገር የለም። እንደ ወንድም መቆጣት ካለብኝ የተቆጣው ነው የምነግርሽ። ሴት ነሽ፣ ብዙ ዋጋ ትከፍያለሽ። ለጊዜያዊ ነገር ቀርቦሽ ከእሱ ጋር አድረሽ አንዳንድ የማይገቡ ነገሮች ውስጥ ገብተሽ biologically፣ physically፣ spiritually በጣም በብዙ ነገር ነው የምትጎጂው። ስለዚህ አብሮኝ ያለ ወንድ የቀረበኝ ለምን ነበር የሚለውን ጥያቄ ጠይቂ። እስቲ ልጠይቃችሁ፣ አብሮሽ ያለው ሰውዬ አሁን ራቀኝ የምትዩ ወይ ደግሞ ርቆኛል ምናምን ብለሽ የምታለቃቅሽለት ወንድ ለምን ነበር የቀረበሽ? ያፈቅርሻል? እውነት ይወድሻል? ንግግሮቹ ስለ ወደፊት ነው? ስለ future ነው? አንቺን አግብቶ ሚስቱ አድርጎ ለልጆቹ መልካም እናት ስለማድረግ ነው የሚያወራሽ? ለሱ መልካም ሚስት እንድትሆኝለት ስለመሆን ነው የሚያወራሽ? ወይስ ደግሞ ስትገናኙ ስለመላፋት ብቻ ነው የሚያወራሽ? አብሮ በቃ የሆነ ጊዜያዊ ነገር ስለማሳለፍ ማለት ነው። ስለዚህ ነገር ከሆነ የሚያወራሽ ከሆነ፣ እያወራሽ የነበረው ስለዚህ ነገር ከሆነና ይሄ ወንድ ከሆነ የራቀሽ፣ እንኳን ራቀሽ፣ አይጠቅምሽም። ነገ ዋጋ የምትከፊበት አይነት ወንድ ሊሆን ይችላል አብረሹ ብትሆኝ። አንዳንዶች ከተጋቡም በኋላ ያው ትዳራቸውን የሚያፈርሱ ሰዎች አሉ። በዚህ የተነሳ ማለት የሆነ እንጭጭ የሆነ ወንድ ያገቡና ይሄ ገና ያልበሰለ ይሄ ጊዜያዊ ነገር ላይ focus የሚያደርግ መልክ፣ ውበት ላይ፣ ወገብ ላይ፣ ዳሌ ላይ ምናምን ላይ focus የሚያደርግ ወንድ አግብተው ከዛ ከወለድሽ በኋላ ወገብሽም ሲሰፋ ዳሌሽም የሆነ ነገር ሲሆን በቃ አለ አይደለ አይ ልና ከአንቺ የተሻሉ ሴቶች ፍለጋ ይወጣል። ከዛ በኋላ በቃ አለቀ፣ ትዳርሽ ግራ ይጋባል።
አንቺ እሱን ወደ ራስሽ ለማቅረብ ብለሽ ፍዳ ውስጥ ትገቢያለሽ። እህት ዓለም፣ ልብሽን የወደደውን አግቢ እኮ ነው እያልኩሽ ያለሁት። ማንነትሽን ያፈቀረውን አግቢ። እንኳን ራቀሽ፣ በቃ ከራቀሽ እንኳን ራቀ፣ ስለማይጠቅምሽ ነው። እንደው እግዚአብሔር ወይ ደግሞ አላህ ለወደፊት ህይወትሽ እየተጠነቀቀልሽ ነው። ስለዚህ ይሄ ወንድ አይጠቅምሽም፣ አይረባሽም። ስለዚህ የመጀመሪያው ያለምንም ምክንያት ራቀኝ የምትይ ከሆነ እኔ ልጠይቅሽ የምችለው ጥያቄ ምንድነው? ምን ነበረ ግንኙነታችሁ? ምን ይመስል ነበር? አብራችሁ ትተኛላችሁ፣ ታድራላችሁ? ሴክስ መጥራት አልፈልግም ይሄን ቃል ግን እሺ፣ ታደርጋላችሁ እንደዚህ አይነት ነገሮች? እና በጣም ብዙ ጊዜ በምሰራቸው ቪዲዮዎች ላይ አንዳንድ comment የሚሰጡ ሰዎች ምንድነው ምን ከሰጠሽው ሰርጉን እርሺው የሚባል አይነት comment ኦችን ሲጽፉ ያለውና አንዳንዴ ልክ ነው። በቃ ሄደ እኮ አይደለ ገባችሁ፣ በቃ almost ገብታችኋል እናንተ እዛ ነገር ውስጥ። እርግጠኛ ሆኜ ልንገራችሁ ስለ ወንድ የፍቅር ሳይኮሎጂ ወይ ደግሞ የስሜት ሳይኮሎጂ ልንገራችሁ፣ ትንንሽ እህቶቼ፣ ትልልቆችም ካላችሁ እንግዲህ አዳምጡ። የ5 ደቂቃና የ10 ደቂቃ የወሲብ ስሜት ፍላጎት ያ ነገር ስሜቱ እስከሚበርድ ድረስ አጠገብ በወንድ የወንድ ነው እሺ እየነገርኳችሁ ያለሁት፣ አጠገቡ ያለችን ሴት ከዚህ በፊትም ተናግሬዋለሁ። መላጣ ሁሉ ሆነሽ አቤት ጸጉርሽ ብሎ ሊያደንቅሽ ሁሉ ይችላል። እስከ መቼ? ውስጡ ያለ የ10 ደቂቃና የ5 ደቂቃ ይሄ ግለት ነው የሚባለው ስሜቱ እስኪወጣ ድረስ። ከዛ በኋላ ግን ያ ነገር ካለቀ በኋላ፣ ያቺ ነገር ከተከናወነች በኋላ አትጠራጠሪኝ፣ ወላ ዞሮ ሁሉ ማየት አንቺን ሁሉ ሊከብደው ይችላል። እማያፈቅርሽ ከሆነና ለጊዜያዊ ነገር የቀረበሽ ከሆነ ደግሞ ይህንን ስሙን ሰምታችሁ የሚያፈቅሯችሁን አብራችሁ እንትን የምትሉ ሰዎች ሂዱና አፍርሱት ግንኙነታችሁን አላችሁ። እኔ ስለሱ አልወጣኝም፣ ስለማያፈቅርሽ ወንድ ነው እያወራሁ ያለሁት። ለጊዜያዊ ነገር ስለቀረበሽ አትጠራጠሪኝ። ገላሽን ከለመደ፣ እዚህ አካባቢ ከለመደ፣ ከታች ጭኖችሽ ምናምኖችን ካገኘ በኋላ የሚያስበው አይምሮ ላይ በቃ ምን አዲስ ነገር አላት፣ ምን የተለየ ነገር አላት፣ በቃ already ከኔ ጋር ተኝታለች፣ ስሚያት አለው ምናምን ምናምን። ከዛ በኋላ አለቀ። ሌላ ሴት ፍለጋ ጋር ይሄዳል። ሌላ ሴት ማለት ከአንቺ የተሻሉ በምን በቁመት ሊሆን ይችላል። ያው ወንድ ልጅ በማየት ስለሚያምን ነው። እሺ በማየት ስለሚያምን ስላችሁ እስቲ ግልጽ አድርጌ ልንገራችሁ። የትኛው ወንድ ነው እስቲ የትኛው ወንድ ነው በአጠገቡ የሆነ ሴት አልፋ ዞር ብሎ እሷን መመልከት የማይችለው ወንድ የትኛው ነው? እውነት እናውራ ማለት ዞሮ ባይመለከት እንኳን የሆነች ሴት አይቶ ዝም ማለት አይችልም። እርግጠኛ ሆኜ ልንገራችሁ፣ የሆነ ወንድ አንዲትን ሴት እንደዚህ ተመልክቶ ጸጉሯን ብቻ የሚያይ ይመስላችኋል? ዝቅ አይልም እንዴ? ከታች አካባቢ አይመለከትም? ለምን? It's nature፣ ተፈጥሮ ነው። ስለዚህ በእይታ ልትማርከው የምትችለውን ከአንቺ የተሻለችዋን ፍለጋ ለማየት ዞር ይላል። ምን አይነት በቁመት ሊሆን ይችላል፣ በአቋም ሊሆን ይችላል፣ በወገብ ሊሆን ይችላል፣ ከታች ባለ ያው በዳሌ ነው የሚባለው በዛ ሊሆን ይችላል፣ በፈገግታ፣ በከንፈር፣ ብቻ በሁሉም ነገር ከአንቺ የተሻለችዋን ደግሞ ሌላ ፍለጋ ጋር ደግሞ ይላል። የዚህ ሰዓት አጅሬ ሆዬ ራቀኝ ብለሽ ታለቃቅሻለሽ። እውነታው ይሄ ነው። እንግዲህ ለጊዜያዊ ነገር የቀረበሽ ከሆነ እኔ ምን ብዬ ልንገራችሁ? በቃ አለቀ፣ ተበልተሻል። ስለዚህ ጥያቄ መጠየቅ ያለባችሁ እኔ የምጠይቃችሁ እናንተን ይሄን ነው። አብረሹ ተኝተሻል ወይ? አብረሹ ያገባኛል በሚል ተስፋ እኔ በተደጋጋሚ ተው ምለው ይቅርታ፣ ሁሉም ወንድ አንድ ነው እያልኩኝ አይደለም። እንዲህ ብላችሁ የምታስቡ ሴቶች ካላችሁ ተሳስታችኋል። ሁሉም ወንድ አንድ ነው ይገባኛል። ስሜታችሁ አንዳንዶቻችሁ በመጎዳታችሁ ነው፣ በማልቀሳችሁ ነው። አንዳንዶቻችሁ አፍቅራችሁ ከልባችሁ ልባችሁ ተሰብሮ እንደሆነ ይገባኛል። ግን እርግጠኛ ሆኜ የምነግራችሁ እኔ ወንድማችሁ እነግራችኋለሁ፣ ሁሉም ወንድ አንድ አይነት አይደለም። እውነቴን ነው የምላችሁ። እንዝላልና ባለጌ ወንዶች ባሉበት በዛን ያህል ልክ ደግሞ ዓላማ ያላቸው በጣም ሚስቶቻቸውን፣ ፍቅረኞቻቸውን፣ እጮኞቻቸውን የሚያከብሩ፣ የሚንከባከቡ፣ ለነሱ የሚኖሩ፣ ለቤተሰቦቻቸው የሚኖሩ መልካም ወንዶችም እንዳሉ እንዳትረሱ። ይሄ ላረጋግጥላችሁ እፈልጋለሁ። ምክንያቱም አብዛኞቹ የሆነ ወንድ ስለጎዳቸው ወይ ደግሞ የሆነ የህይወት መስመር ላይ ህይወታቸው broke አድርጎ ልባቸው ስለተሰበረ ቀጣይ life ኣቸውም በቃ በዚህ አይነት framework ውስጥ የሚቃኝ ስለሚመስላቸው ግንኙነትን የሚፈሩ፣ ሰው መቅረብን፣ ወንድ መቅረብን የሚፈሩ ሰዎች ስላሉ ለነሱ ነው እየነገርኩ ያለሁት። በአጠቃላይ ግን ስመጣ ስጨርሰው ወይ ደግሞ ሳጠቃልለው የመጀመሪያው ለጊዜያዊ ነገር የቀረበሽ፣ ይሄ ከአንቺ ጋር ጊዜያዊ ነገር ፈልጎ የመጣ ከሆነ አትጠራጠር። ያንን ነገር ካገኘ በኋላ ይርቅሻል። ስለዚህ እንዴት ላውቅ እችላለሁ ለጊዜያዊ ነገር? Okay፣ እስከ ዛሬ እኮ ከኔ ጋር በሆነ ጊዜ በነበረበት time ላይ ይወደኛል፣ ያፈቅረኛል፣ ይንከባከበኛል፣ ጊዜ ይሰጠኛል የምትሉ ሰዎች አሁን አብሮ መሆን የማፍቀር መስፈርት ሊሆን ይችላል፣ ደግሞም ላይሆን ይችላል ብዬ ተናግሬያለሁ። አብሮሽ የተቀመጠ ሁሉ፣ አብሮሽ ጊዜ ያሳለፈ፣ የሰማሽ ያዳመጠሽ ሁሉ ያፈቅርሻል የሚለውን ነገር ደግሞ አትመልከቱ አይምሯችሁ ላይ።
ሰፊ issue ነው እያወራሁ ያለሁት፣ በአጭር ቪዲዮ ለመግለጽ እሞክራለሁ በቻልኩት አቅም። ግን አብሮሽ ስለተቀመጠ ብቻ ያፈቅረኛል ብለሽ እንዳታስቢ። አብሮሽ ጊዜ ስላሳለፈ ብቻ ባይወደኝ ኖሮ እንደዚህ ያደርጋል ወይ? አዎ፣ ባይወድሽም ያደርጋል። ለምን? የሚፈልገውን ነገር እስከሚያገኝ ነዋ። ስለዚህ የመጀመሪያው ለጊዜያዊ ነገር ከሆነ የቀረበሽ አትጠራጠሪ። የሚፈልገውን ጊዜያዊ ነገር ካገኘ በኋላ ይርቅሻል ማለት ነው። ወደ ሁለተኛው ነጥብ እናልፋለን። ወደ ሁለተኛው ሀሳብ ስናልፍ ይህ ቪዲዮ ተመችቷችኋል? ከተመቻችሁ please ለሌሎችም እንዲደርስ እና እንዲማሩበት like ማድረጋችሁን አትርሱ። ያው ቀላል ነው አይደለ? Like ማድረግ ደግሞ ይመቻችኋል ብዬ አስባለሁ። አዳዲስ የመጣችሁ ሰዎች ደግሞ welcome ብያለሁ። Subscribe የሚለውን ምልክት በመጫን ቤተሰብ መሆን እንችላለን። አንድ ላይ እንቀጥላለን። ስለዚህ ከተመቻችሁ ይህን ቪዲዮ ለአንድ ሰከንድ like ማድረጋችሁን አትርሱ። ቀጥታ ወደ ሀሳባችን እንግባ። ሁለተኛ፣ ፍቅረኛሽ ወይም ደግሞ እጮኛሽ ያለምንም ምክንያት ድንገት ጥሎኝ ሄደ የምትይ ሴት ካለሽ፣ ግራ የምትጋቢ ሴት ካለሽ ሁለተኛውን ምክንያት ነው ልንገርሽ። በመካከላችሁ አብራችሁ በነበራችሁበት ጊዜ፣ አብራችሁ ሆናችሁ ባላችሁበት ጊዜ ምናልባት ክፍተቶች ሲፈጠሩ፣ ለምን ባለመግባባት፣ ባለመስማማት፣ በጭቅጭቅ፣ በንግግሮች፣ በጥል ምክንያት በመካከላችሁ ክፍተቶች በሚፈጠሩበት ሰዓትና በነዛ ክፍተቶች መሃል ዝም በምትባባሉበት ሰዓት አትጠራጠሩ ወይ ደግሞ አትጠራጠሪ። በሱም ወገን የሆኑ የሚያወሩት ሴቶች ይኖራሉ ወይ የሚያወራቸው ሴቶች ይኖራሉ። ወይም ደግሞ እሱ ታማኝ ቢሆን እንኳን ለፍቅርሽ ለአንቺ ታማኝ ቢሆን እሱን ማውራት የሚፈልጉ ሴቶች እንዳሉ አትጠራጠሪ። እንዲሁም ደግሞ በእናንተም ዘንድ በሴቶቹም ዘንድ ደግሞ እናንተን ሊያወሩ የሚፈልጉ፣ ያው የሚፈልጉ ብቻ ሳይሆን የሚያወሩ ወንዶች አሉ አይደል? የሉ? ፍቅረኛ እያለሽ ሌላ የሚያወራሽ ወንድ የለም? ታዩ ፍቅረኛ ባለትዳር ሁሉ ናችሁ። አንዳንዶቻችሁ ባለትዳር ሁሉ ሆናችሁ አንዳንዴ የሚያወራችሁ ወንድ አይኖርም። So እናንተ ሁለት ፍቅረኛሞች በመካከላችሁ ክፍተት ስትፈጥሩ የሆነ ድብርት ይፈጠራል አይደል? መቼም የሆነ የምታፈቅሩትን ሰው አታችሁ ወይ ደግሞ አታችሁ ስላችሁ በመካከላችሁ ክፍተት ተፈጥሮ ተጣልታችሁ ወይ ደግሞ ተደባብራችሁ መቼም ደስ የሚል ስሜት ውስጥ ትሆናላችሁ የሚል ግምት አይኖረኝም። በዚህ time ላይ በዙሪያው በዛው አሁን ስለ ወንድ ነው እሺ እያወራሁ ያለው፣ ስለ ወንድ እያወራሁ ስለሆነ ነው። በሱ ዙሪያ የነበሩ ሴቶች ካሉ፣ አይዞህ የሚሉት ከሆነ፣ አንዳንድ ነገሮችን የሚያማክሩት ከሆነ፣ አንቺ ጋር ምናልባት የተጣላችሁት በአንቺ ጥፋት ሆኖ ከሆነ፣ በተለይ ደግሞ እሱን ደስ በማያሰኙት ነገሮች አስከፍተሽው አሳዝነሽው አዝኖብሽ ከሆነ ወይም ደግሞ ደብሮት አንዳንድ ነገሮች ደብሮት ከሆነ፣ ብዙ ነገሮች ነግሮሽ ታይ ብሎሽ ብዙ ነገሮች አውርቶሽ እምቢ አልሰማ ብለሽው ከዛ በመሃል ድንገት ያው break አድርጋችሁ ወይ ደግሞ ተደባብራችሁ ከሆነ እና እዚህ ጋር የምትሰማው ሴት ከመጣች፣ አይዞህ የምትለው በቃ ምናምን እያለች treat የምታደርገው ሴት ካለች አትጠራጠሪ፣ ወደዛ ሴት የመሳብ አቅም አለው። በአጭር ቋንቋ እያወሯችሁ ያለሁት ምንድን ነው? በመካከላችሁ gap ኦችን ስትፈጥሩ በጣም የምወደው አንድ ቃል አለ። ተቆጡ፣ ግን ደግሞ በቁጣችሁ ፀሐይ አይግባ የሚባል ነገር አለ። ያው አይደር ነው አይደል? በሌላ አማርኛ እየተናገረ ያለው አንዳንዴ ስትጋጩ በቻላችሁት አቅም ቶሎ ብላችሁ ነገሮችን ለመፍታት ሞክሩ ነው። ምክንያቱም ባልፈታችሁ ቁጥርና ነገሮችን solve ለማድረግ ባልተጓዛችሁ ቁጥር በመካከል የሚፈጠሩ ክፍተቶች ሌሎች ነገሮች እንዲገቡ ያደርጋሉ። አጋጥሟችሁ አያውቅም? አረ ሰላም ነበር፣ ድንገት ባለመግባባት ተጣልተን ትንሽ ጊዜ ምናምን break አደረግን። ከዛ በኋላ ድንገት ሳላስበው ተቀየረብኝ። ትላንትና ይደውል የነበረው መደወል አቆመ፣ treat ያደርገኝ የነበረው ያ ሁሉ ነገር ቀረ ምናምን። ከዛ ከተወሰኑ ጊዜያቶች በኋላ ደግሞ ፍቅረኛ ይዞ ታገኘዋለሽ ወይ ከሌላ ሴት ጋር ሆኖ ታገኘዋለሽ። ስለዚህ ሁለተኛው ድንገት ከመሬት ተነስቶ ትቶሽ አይሄድም። በመካከላችሁ ተደጋጋሚ የሆኑ ጥሎች፣ አለመግባባቶች ሲፈጠሩና በዛ መካከል የሚገቡ ሰዎች ካሉ እነዛ ሰዎች በእናንተ መካከል ያለውን ነገር gap ኡን እንዲሰፋ ያደርጉታል። ከዛስ ድንገት ሳታስቢው ፍቅሩ ሊቀንስ ይችላል። ላንቺ ያለው ነገር ብቻ በአጠቃላይ እየወረደ ይመጣል። ስለዚህ ሁለተኛው ምክንያት ሊሆን የሚችለው ይሄ ነው። ወደ ሶስተኛው እናልፋለን። ሶስተኛው የምታፈቅሪው ወንድ ወይ ደግሞ እጮኛሽ አንቺን ሊርቅበት ከሚችላቸው ምልክቶች መካከል ሶስተኛው ገንዘብ ካጣ። ያው ገንዘብ ካጣ ማለት ታውቃላችሁ፣ የትኛውም ወንድ የሚያፈቅራትን ሴት ማግባት ይፈልጋል አይደለ? ከእሷ ጋር ነገ ትዳር የሚባለውን ዓለም መስርቶ ልጆች የሚባለውን ቤተሰብ መመስረት የሚባሉትን ነገሮች ያስባል። እነዚህ ነገሮች ማሰብ ይሄ የሚያስብ ወንድ፣ ልክ አንቺ ጋር ነገ ህይወትን የሚፈልግ ወንድ ድንገት አብሮሽ በነበረበት time ላይ ገንዘብ ካጣ ለነገ የሚሆን፣ አሁን መቼም በዚህ ምድር ላይ ስንኖር ገንዘብ ያስፈልጋል አይደል? እውነታውን እናውራ። በጣም ገንዘብ important ነገር ነው አትሉ? እዚህ ምድር ላይ ስትኖሩ ማለት የቤት ኪራይ ለመክፈል፣ ለአስቤዛ፣ ለታክሲ ወጪ፣ ለተለያዩ ነገሮች ገንዘብ ያስፈልጋል። So ገንዘብ ከሌለ እንዴት አድርጎ ነው አንቺን ሊያገባሽ የሚችለው? ገንዘብ ካጣ፣ ስራ ከሌለው፣ ስራ ካጣ ወይ የገነባቸው ነገሮች ከፈረሱበት፣ ገንዘብ ካጣ እንዴት አድርጎ ነው ካንቺ ጋር አብሮ መቀጠል የሚችለው? አንድ እውነት ልንገራችሁ፣ ያው ብዙዎቻችሁ የማትረዱት የማይመስላችሁ ሴቶች የማትረዱትን ነገር ልንገራችሁ ስለ ወንድ። የትኛውም ወንድ በሚያፈቅራት ሴት ዘንድ ተከባሪ መሆንን ይፈልጋል አይደለ? በሱ እንድትተማመኝበት ይፈልጋል። ዝቅ አድርገሽ እንድታዩ አይፈልግም። የበታች አድርገሽ እንድታዩ አይፈልግም። ስለዚህ ልክ አንቺን ለነገ ለትዳር እየፈለገሽ አብሮሽ ከአንቺ ጋር መሆን እየፈለገ ግን ደግሞ ገንዘብ ካጣ በአንቺ ዘንድ ማለት የሱን ማንነት በአንቺ ዘንድ ገንዘብ የለውም እኮ፣ እኔን ተቀብሎ ነገ ላይ የማኖር አቅም የለውም። ያው እኔን ተቀብሎ ስላችሁ ጥገኛ ናችሁ ሴቶች እያልኩኝ አይደለም፣ ግን more የቤት ኃላፊነት የወንድ ነው አይደል? ወንድ አባወራ ነው ብዬ ስለማምን ነው። ራስ ነው፣ የቤቱ ራስ ነው፣ አስተዳዳሪ ነው። ምንም ነገር manage ማድረግ ያለበት፣ መቆጣጠር፣ መምራት ያለበት እሱ ነው ብዬ ስለማምን ነው። የመጀመሪያው አቅርቦት ከሱ ዘንድ ነው ብዬ ስለምል እንጂ ሴቶች አትሰሩም፣ አትለወጡም፣ አቅም የላችሁም የሚል ነገር አልወጣኝም። ደግሞ እንደዛ ብላችሁ እንዳታስቡ። ግን የቤቱ አባወራ እሱ እስከሆነ ድረስ እሱ ነው ነገሮችን ሄዶ ገንዘብ ሰርቶ ምናምን ማምጣት ማቅረብ ያለበት፣ አምጥቶ ይሰጣል። ሴት ደግሞ ቤቷን manage ታደርጋለች። ልጆች ካሉ ልጆች ትንከባከባለች ምናምን። አሁንም አትሰሩም ቤት ውስጥ ብቻ እንትን ትላላችሁ እያልኩኝ አይደለም። በቃ ግልጽ ይሄ የሚታወቀውን ነገር ነው እየነገርኳችሁ ያለሁት። ያንን ነገር ማሰብ እየቻለ ይሄ አምጥቶ ለቤቱ የሚያስፈልገውን ነገር አድርጎ ብቻ በአጠቃላይ ኃላፊነት መቀበል የሚባለውን ነገር በገንዘብ ምክንያት ነገ ላይ ወጥታችሁ ቤት ገዝታችሁ ሊሆን ይችላል፣ ተከራይታችሁ ሊሆን ይችላል። ብቻ መኖር እንደማይችል አሁን ላይ ባለበት ሁኔታ ከተረዳ እርግጠኛ ሆኜ የምነግራችሁ ሴቶች፣ እርግጠኛ ሆኜ የምነግራችሁ በአንቺ ዘንድ ኃላፊነት መቀበል አይችልም ከሚባል፣ በአንቺ አይምሮ ውስጥ ገንዘብ የለውም ምናምን የለውም የሚባለውን ነገር ከመስማት ይልቅ ወይ ደግሞ ከመባል ይልቅ ሳይወድ በግዱ እያፈቀረሽ መለየትን ነው ይመርጠው። ለምን? የክብር ጉዳይ ነዋ። ትክክል ነው አይደለም፣ እሱ ሌላ ታሪክ ነው። እኔ እዛ ውስጥ አልገባሁም፣ ግን እውነታውን ነው እየነገርኳችሁ ያለሁት። ምናልባት ጠይቁ እስቲ ለምንድን ነው የራቀሽ? አሁን አንዳንዶቻችሁ አግባኝ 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 እያላችሁ ብዙ ሴቶች ጠየቃችሁ፣ ወይ ደግሞ መቼ ነው የምንጋባው ምናምን አይነት ብዙ ጥያቄዎች እያነሳችሁ ቆይ እሺ እንቆይ፣ ቆይ እሺ እንደዚህ እናድርግ፣ ቆይ እሺ ይሄን ነገር እናሳካ፣ ቆይ እሺ። በጣም ብዙ ወንዶች አንዳንድ ቀጠሮ ሲሰጡ ታያላችሁ። ለምን? Financially stable የፋይናንስ stability ውስጥ ያልገቡ ከሆኑ አትጠራጠሩ፣ ይርቅሻል። ግን ደግሞ ማወቅ ያለብሽ ጠልቶሽ አይደለም። አሁን በገንዘብ ስልሽ በገንዘብ ምክንያት አይደለም። ሌሎች ብዙ reason ኦች ነግሬያችኋለሁ። መጀመሪያ ያልሰማችሁ ካላችሁ ገባ ብላችሁ check አድርጉ። መጀመሪያ ግን በገንዘብ ምክንያትም ሊርቅሽ ይችላል ነው ሶስተኛው። እንግዲህ ምን ታደርጋላችሁ? በገንዘብ ምክንያት ከራቀሽ እንደው መረዳዳት የምትችሉ ከሆነ ተረዳዱ። ማለት አንቺ ያለሽ ከሆንሽ support አድርገሽ እሱ የሆነ ነገር መፍጠር የሚችል፣ በነገራችን ላይ ህልም ያለው ወንድ ከሆነ፣ ከዚህ በፊት ተናግሬዋለሁ። ህልም ያለው ወንድ ከሆነ፣ ጤነኛ ከሆነ፣ የሚያፈቅርሽ አይነት ነገር ከሆነ እና ደግሞ ህልሙን ለማሳካት ጥረት የሚያደርግ ወንድ ከሆነ አትጠራጠሪ፣ የጊዜ ጉዳይ ነው እንጂ ህልሙን ማሳካቱ የማይቀር። ከዛ ወንድ ጋር ተጣበቂ ብዬ ብዙ ጊዜ ተናግሬያለሁ። ለምን? ዛሬ ያጣው ገንዘብ ነው። ገንዘብ የሚጠፋ ነገር ነው በነገራችን ላይ አይደል? ጠፊ ነገር ነው። እዚህ ምድር ላይ መገልገያ ነው ገንዘብ፣ እቃ የምትገዙበት፣ የምትሸምቱበት፣ የተለያዩ ነገሮችን የምትቀያየሩበት ነገር ነው። ግን ሰውነት ይበልጣል። በጣም ብዙ ሴቶች የምትሸወዱት ጥሩ personality ያለውን ወንድ ትታችሁ ጥሩ ማንነት ያለውን፣ ላንቺ የሚያስብ፣ የሚጨነቅ፣ የሚቆረቆር፣ የሚያፈቅርሽ፣ ለነገ ለእናትነት ይሄ ለልጆቹ ለእናትነት፣ ላንቺ ለሱ ደግሞ ለመልካም ሚስትነት የሚያዘጋጃችሁ ወንድ አሁን ባለበት በጊዜያዊ status የ economical የ financial እጥረት ሊሆን ይችላል፣ በተለያዩ ነገሮች አሁን ገድባችሁ ያላችሁና እሱን ትታችሁ ሌሎች የማያፈቅሯችሁ ልበላችሁ በቃ ትሄዳላችሁ አንዳንድ ቦታዎች ላይ አይደለ። ግን እመኑኝ፣ እርግጠኛ ሆኜ የምነግራችሁ የጊዜ ጉዳይ ነው። ደጋግሜ ነው የተናገርኩት። ሴቶች ውበታችሁ፣ መልካችሁ፣ ሁሉ ነገር ጠፊ ነው። እንደውም ወንድ እያማረበት ነው ሄደው። እውነቱን ሳወራችሁ ወንድ እድሜው ከ25 በኋላ ወደዛ ከፍ እያለ በተለይ 30 ውስጥ ሲገባ አትጠራጠሪ፣ physical ኡ ራሱ ሳይቀር ነው እያማረበት የሚሄደው። እንኳን አይደለም እዚህ አካባቢ mentally ይቅርና ማለት ነው። እናንተ ጋር እንምጣ። እውነታውን ስነግራችሁ እንግዲህ ብትሰድቡኝም ስደቡኝ፣ እውነታውን ነግሬያችሁ ማስተካከል ያለባችሁ ነገር እንታስተካክሉ ነው። ሴቶች shine የምታደርጉበት የሆነ እድሜ ክልል አለ። አስራዎቹ መጀመሪያ ማን ነው አስራዎቹ አጋማሽ 15 16 እያላችሁ፣ 17 18 እያላችሁ፣ 20 21 22፣ ከዛስ እስከ 26 27 28 30 ምናልባት ከዛ በኋላ ወልደሽ ምናምን ልጆች ማሳደጊያ በሚገባሽ የእድሜ ክልል ላይ አሁንም በማይሆን የህይወት መስመር ውስጥ የምትሆኝ ከሆነ ወይ ደግሞ በቃ naturally እየጠወለጋችሁ ነው የምትሄዱት። በቃ ባጭር ቋንቋ ይህን ስላችሁ ደግሞ እድሜያችሁ ከ30 በላይ የሆናችሁ፣ 30ዎች ውስጥ ያላችሁ፣ 40ዎች ውስጥ ያላችሁ ምንም አትጠቅሙም አትረቡም እያልኩ አይደለም። ግን እያወራው ያለሁት በወንድ ዘንድ ያላችሁ ተፈላጊነት የሆነ ነገሩ እየደበዘዘ ነው የሚመጣው። እውነታውን ነው እየነገርኳችሁ ያለሁት እህቴ፣ እየነገርኩሽ ያለሁት እውነታ ነው። አትጠራጠሪ። የትኛውም ወንድ ነው የማወራሽ። የትኛውም ወንድ ስላችሁ ያገባውንም እያልኩኝ አይደለም። ያላገባ፣ እጮኛ ያልያዘ፣ ፍቅረኛ ያልያዘ 20ዎች ውስጥ ካለችዋ ምንድን ነው የሚባለው? 20ዎች ውስጥ የምትገኝ 20 መጀመሪያዎች 21፣ 22፣ 23፣ 24፣ 25 ካለችው ሴት ይልቅና 30ዎች ውስጥ ካለችው ሴት ምረጥ ቢባል የሚመርጠው 20ዎች ውስጥ ያለው ነው። ለምን? እሷን ነው የሚፈልገው። እውነታው ነው እየነገርኳችሁ ያለሁት፣ እሷን ነው የሚፈልገው። ስለዚህ የጊዜ ጉዳይ ነው። ያ ወንድ ግን እያማረበት ነው የሚሄደው። So ህልም ካለው፣ አላማ ካለው፣ ማሳካት የሚፈልገው ነገር ካለ፣ ማድረግ ማከናወን የሚፈልገው ነገር ካለ ተጣበቂ ከዛ ወንድ ጋር፣ ገንዘብ ይመጣል። ከዛ ግን ያ ወንድ ግን ያማረ ነው የሚሆነው ብዬ ደጋግሜ እነግራችኋለሁ። ስለዚህ ሶስተኛው ዝም ብሎ ከመሬት ተነስቶ አይርቅሽም። ምናልባት የገንዘብ ማጣት፣ ኃላፊነትን መቀበል መፍራትን፣ አለመቻልን ይህን ከማሰብ አንጻር ሊርቅሽ ይችላል። So check አድርጊ፣ ምናልባት ሊሆን ይችላል የሚለው ነገር ጠይቁ። አራተኛውና የመጨረሻው የምነግራችሁ ይሄ እንኳን በእርግጥ reason ሊሆን አይችልም፣ ግን አንዳንዶች ያደርጉታል። አንዳንድ ይቅርታ አሁን ስለምናገረው ቃል ባለጌና የሆነ እንዝላል የሆኑ ወንዶች አሉ። ማለት ዝም ብሎ ሴት የሚያተራምሱ ወንዶች፣ በቃ ካገኟት ጋር ሄደው የሚተኙ፣ ያገኟትን ሴት ለማይሆን ነገር ለማይረባ ነገር የሚያዘጋጁ። ኧረ እኔ እንደዚህ አይነት ሴቶች ይቅርታ ማን ነው እንደዚህ አይነት ወንዶች በጣም ነው የሚያበሳጩኝ። እንዴት እንዴ ወንድ ነህ አንተ፣ አባወራህ ነህ እኮ፣ እንዴት እንደዚህ ታደርጋለህ? ነገሩ ምን እጮሃለሁ እዚህ ጋር ወንዶች አታዩትም ይሄን ቪዲዮ አይደል? አንዳንድ ወንዶች አሉ ማለት በነገራችን ላይ ሴቶችም አላችሁ እንደዚህ የምታደርጉ ሴቶች፣ የሆነ ካገኛችሁት ወንድ ጋር ሄዳችሁ የምትጋደሙ። አይ ምን ሆናችኋል እንዴ? አንቺ ምን ሆነሽ ነው? እንዴት ነው በአንድ ቀን ተዋውቀሽ በአንድ ቀን አልጋ ይዘሽ አብራችሁ የምታድሩት? አንድ እኔ በእንደዚህ አይነት ሴቶች አዝናለሁ። እውነቴን ነው የምላችሁ። እንዴ ኧረ እንደዚህ አይደረግም። ሴቶች ምን ሆናችኋል? ካገኛችሁት ይቅርታ እሺ፣ የህፃን ልጅ ድምጽ ከገባ እንግዲህ ያለሁበት ስፍራ ልጆች ስላሉ ነው። ምናልባት በር ከተንኳኳ ወይም ደግሞ ድምጽ ከሰማችሁ ትኩረታችሁ ሀሳቤ ጋር ይሁን። እኔ ካገኙት ወንድ ጋር እማያለፋቸው ሴቶች አሉ። የሆነ ወንድ ሲያዩ ይሄ እንዴት አይነት ሴት ልበላችሁ፣ ሴሰኛ አይነት ሴቶች ነው የሚባሉት። በቃ የሆነ ወንድ ሲያዩ ልባቸው ከጅላል፣ ተቀባብለው ቁጥር ምናምን ከዛ ወንድ ጋር አውርተው ብቻ የሆነ ነገር ላይ መድረስ የሚፈልጉ፣ even if relationship ውስጥ ሁሉ እያሉ፣ ግንኙነት ውስጥ እያሉ። ኧረ ተው፣ ኧረ እንደዚህ አይደረግም። እኔ እስከ መቼ ቆይ ልትኖሪ ነው እዚህ ምድር ላይ? ስንት ዓመት ለምትኖሪው እድሜ ነው በዚህ ያህል ልክ ይሄ የሆነ የወረደ ህይወት የምትመሪው? እህቴ ተይ፣ ነገ ዋጋ ያስከፍልሻል። ተይ። እኔ የማውቃቸው ሴቶች አሉ እንደዚህ አይነት የህይወት መስመር ውስጥ እያለፉ ካገኙት ወንድ ጋር እየሆኑ ዛሬ የሚለምኑ ሴቶች አሉ። ደጋግሜ ነው የነገርኳቸው። ለማኝ ነው የምትሆኑት ወደፊት እናንተ ሴቶች ካገኛችሁት ጋር። ኧረ ሴት እንደዚህ ስትሆን ደስ አይልም። ሴት ልባም ስትሆን ደስ የሚለው። ልባምን ሴት ማን ያገኛታል አይደል የሚባለው? ዋጋዋ ከቀይ ዕንቁ በላይ እኮ ነው የሚባለው። እንዴ እናንተ ልባም ሴት ጠንካራ ሴት ነች፣ ህልም ያላት አላማ ያላት ሴት ነች እንጂ የምትንዘላዘል አይነት ሴት አይደለች። እኔ በዚህ ምድር ላይ ስኖር የሚያስቁኝም የሚያበሳጩኝም አይነት ሴቶች አሉ። ሁለቱንም አንድ ላይ ህልም የሌላቸው፣ ለምን እንደሚኖሩ የማያውቁ፣ ወይ ሲመከሩ አይሰሙ፣ ወይ ራሳቸውን የሆነ ቦታ ላይ አያደርሱ። በቃ ዝም ብለው መደድ የሆነ ኑሮ የሚኖሩ፣ ከዛ ግን በእድሜያቸው ማብቂያ ግን ዋጋ የሚከፍሉ ሴቶች፣ የሚንከራተቱ ሴቶች። አይ አልገባሽም እህቴ፣ ውበትሽ የሆነ ቀን እንደሚወድቅ አልተረዳሽም አይደለ? ይሄ ከኋላ የተሸከምሽው የተማመንሽበት መቀመጫና እዚህ ጋር ያለ የሆነ የምትቀባቢው የምትለቀለቂው ነገር የጊዜ ጉዳይ እንደሆነ አልተረዳሽም ይመስለኛል። ህልም ያለውን ትተሽ፣ አላማ ያለውን ትተሽ፣ የሚንከባከብሽን ትተሽ እዛ ከሚያንዘላዝልሽ ጋር ሄደሽ ትንዘላዝያለሽ። ይቅርታ ግን እሺ፣ ትንሽ ኃይለ ቃል የተጠቀምኩኝ ነው። ያው ነገ እህቴ ታየዋለች ይሄን ቪዲዮ፣ ምናልባት ዳጥ አርጋ እዚህ ህይወት ውስጥ ገብታ ከሆነ ትንሽ ቆጣ ለማድረግ ይሄ እየተቆጣው እንደሆነ እንዲገባ ስለማሰብ ነው። እና የትኛው ይሻላችኋል? ጸዳ ያለ ኑሮ መኖር አትፈልጉ? ስለዚህ አሁን በነገርኳችሁ ምክንያት ወንድ ሊርቅሽ ይችላል። ገንዘብ ካጣ፣ ባለጌ ከሆነ፣ በመካከላችሁ ክፍተት ተፈጥሮ ከሆነ፣ ሌሎች ሰዎች ሲገቡባችሁ፣ በእነኛ አይነት ምክንያቶች ማለት ነው። እና ከነኚህ ግን ደግሞ እነኚህ ብቻ ናቸው ያልኳችሁ አይደለም። ሌሎችም ራሳቸውን የቻሉ ደግሞ ምክንያቶች ይኖራሉ። ምናልባት ወደፊት የማቀርብላችሁ ይሆናል። ለማንኛውም ከተመቻችሁ ይህን ቪዲዮ like አድርጉ፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ። እንዳወራችሁ የምትፈልጉት ነገር ካለ፣ እንዳማከራችሁ የምትፈልጉት ነገር ካለ ስልክ ቁጥሬን አስቀምጥላችኋለሁ፣ ደውሉልኝ። ቴሌግራም ላይ more active ሆናለሁ ከዋትሳፕ እና ከኢሞ ይልቅ። እዛም ላይ መልእክት ልታስቀምጡልኝ ትችላላችሁ። አወራችኋለሁ። እንሰራላችሁ የምትፈልጉት ሀሳብ ካለ ልታወሩኝ ትችላላችሁ። መልካም ጊዜ።